አባባሉ ከዘፈኑ ጋርና ከሷ
ما في زين، ابي صورة زين واضح.
ሰላም ሰላም ጓደኞቼ፣ ውድ የሆናችሁ የዩቲዩብ ተከታታዮች፣ ዛሬም በሌላ ቪዲዮ መጥቻለሁ። የዛሬን ቪዲዮ አብራችሁ እንድትቆዩ ተስፋ አደርጋለሁ። ሰላም ቆዩልኝ። ሲያጌጡ ይመላለጡ ይላል። በጣም ትልቅ ነው ጫማው ራሱ እኮ።
You okay? You okay?
ተስፋ አልቆረጠም።
Okay. Slow down.
አይኗቸው ራሱ እኮ ይጥላል።
Ow, ow, ow.
አባባሏ አው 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 እያለ ይህን ፎቶ ስታዩ ትንሽ ሰቀቅ ያደርጋል። ተመልከቱት። አባባሉ ከዘፈኑ ጋርና ከሷ አባባ እዛው ቀረች። በጣም ውይ።
ኧረ ማዘር ነይ ነይ፣ ጓደኛሽን ያት ነይ ነይ።
ጓደኛሽ
ነው አንቺ እንደዚህ ቅብጥ ያልሽ አቀበጠሽ። ኧረ ተይ ስርዓት ይኑርሽ።
አባባላቸው ማዘርዬ ተመቹኝ። ይህን part ያው ግማሹን ሸፍኘው ነው፣ አድምጡት።
يسوي ما في زين، ابي صورة زين واضح.
ያው እያቆምኩ ያው ምናልባት ሁላችሁም አረብ ሀገር ያላችሁ ታውቁታላችሁ እያስባለሁ። ይሄ ድምፅ ማለት ነው በሌላ ነበር እና አቀናብሮት ነው ከእሷ ጋር ማን ነው እሷ ራሱ ምንድን ነው ፎቶ ነው ምንድን ነው ፎቶ ላኪልኝ ይላታል። ድጋሚ አስተካክልሽ ላኪ፣ ግን ለእሷ አይደለም ያው ድምፁን አቀናብሮት ነው። ተከታተሉ።
هذا صورة انت اثنين صورة احد انت اسوي مخ مال انا والله خراب مخ مال انا. لازم صورة جديد من شان انت صورة وجه مال انت جديد.
በቃ ለአብድራ አስተካክለሽ ላኪ።
حق بطاقة مدنية.
ከልጅቷ ጋር ግን በጣም ነው ፈታ ያለ።
فيديو قول ابي صورة بطاقة مدنية 1 دينار سوي 4 صورة.
ያያችሁ ቪዲዮ ደግሞ ማለት ነው ልጁ ያው fake ሊሰራቸው ነው ማለት ቪዲዮ እየቀረጸ ፎቶ ነው ሊላቸው ነው። ግን የተፈጠረውን ነገር እዩ። ማነቄ እንዳለ ማነቄ እንዳላለ ተመልከቱ።
ፎቶ ነው ራሱ save እያደረገ ነው።
እሱ ነቄ።
Style ይቀያየር። አንተ ብቻ ራሱ save ያደርጋል። እያነሳ ነው፣
ከላይ እኮ እየመጣ ነው አይደል?
እየቆጠረ ነው። ይኸው ዮናስ
ልጆች ምን ያህል እንደሚታለሉ። ዘላ ጡቷ ላይ ሰው ነህ ወይ ማለት ያው በዘርም በመከፋፈል ይህም ማለት ከለው እሱ ብዙ ነገር ይናገሩታል። ይህ ልጅ ግን በጣም ይባለው በላይ ብዙ ሰው share አድርጎታል። ይህም ምንድነው ያደረጉት ማለት እሱ እንዳይሰማው ብዙ ሰው እኔም ራሴ ካለችኝ እንግሊዘኛ ለቃቅሜ ለቃቅሜ አምጥቼ ተበዳድሬም ሰርቼለታለሁ። በጣም ነው ያሳዘነኝ። ማንኛውም ሰው በሰውነቱ ሰው መሆኑን ካሰበ ብቻ ሰው ነው መባል ይቻላል። አንድ ሰው ካሰበ የሚያደርገውን የሚያውቅ ከሆነ እንደ ሰው ሰው ተብሎ ይቆጠራል ማለት ነው። ውሻ እንኳን በአሁኑ ሰዓት ከኛ በላይ ያስባል። ስለዚህ ማንም ሰው ጥቁር ቀይ ስለሆነ አይደለም ሰው መሆኑ የሚገለጸው። ማንኛውም ሰው ሰው ስለሆነ ብቻ መገለጥ አለበት። ይህ ነገር እነሱ ጋር እሱ ላይ ስለደረሰ ብቻ አይደለም መናገር እንፈልገው። በእኛም ሀገሮች ብዙ ነገር እንደዚህ አይነት ነገር ይገጥመናል። ባላቸው አካል ላይ ይሄ አካልሽ እንዲህ ነው ብለው መቀለድ ወይ በቃ እነሱን ከሌላ ሰው ጋር እኩል አለማድረግ ይታያል እና ይሄ የኋላ ቀርነት አስተሳሰብ ነው። ምክንያቱም ግንባራችን ትልቅ ስለሆነ፣ ጭንቅላታችን ትልቅ ስለሆነ፣ እጅ ስለሌለን አይደለም። ሰው ማለት የሚያስብ ሰው ነው። አካለ ጉዳት ስለሆነ ብቻ ሰው አይደለም ሊባል አይችልም። ማንኛውም ሰው አካለ ሙሉም ሆነ አካለ ጎዶሎ፣ አይኑም ተለቀ ተነሽ፣ አፍንጫውም ተጣመመ ሰው ነው። ማንኛውም ሰው ማለት ነው። ምክንያቱም አፍንጫ የሌለው ሰው እንደሚያስበው ያኛውም አፍንጫ ያለው ሰውም እኩል ያስባል። ትልቅ አይን ሆነ ትንሽ አይን ሆነ ማየት እስከማይችል ድረስ፣ ማየት እስከቻለ ድረስ ያኛው አይን ትልቅ ስለሆነ ይሄኛው አይን ትንሽ ስለሆነ አይደለም። ማንኛውም ሰው የተለያየ ነገር ቢይዝ ሰው ተብሎ ነው የሚቆጠረው። ምክንያቱም እኩል ነዋ የሚታሰበው። ሁሉን ነገር የሚያደርጉት የሚበሉት እኩል ነው ማለት ያ ጤና ሙሉ አካል ስላለው ወይ የተስተካከለ ነገር ስላለው የሚበላው ነገር ወደ ሆዱ ነው የሚሄደው አይደል? ያም አካለ ጎዶሎ የሚበላው ነገር ወደ ሆዱ ነው የሚሄደው። ሁሉ ነገር አንድ ነው። ማንኛውም ሰው የሚያደርገውን ነገር እነዚህም እንደዚህ አካላቸው ላይ የተለየ ነገር የሚታይባቸው ሰዎች እንደ ሌሎቹ እኩል ይታያል ማለት ነው። ስለዚህ ማንኛውም ሰው በሰውነቱ ማክበር አለብን። ይህን ነገር እንድናገር የምፈልገው ደግሞ ብዙዎቻችን እኛ ወጣት ስለሆንን ስላልወለድን ወይ የራሳችን ሰዎች የተስተካከለ ነገር ስላላቸው ሌሎቹን እንናገራለን። እኛ እኮ ነገ ወልደን የሚወለደው ልጅ አይደለም ከባላችን ወይ ደግሞ ሚስቶቻችን ቀይ ቢሆኑም ጥቁር ሆነው የሚወለዱ አሉ። ለምሳሌ በ nature ማለት ነው። ስለዚህ በሰው ላይ አናፌዝ፣ ነገ የሚገጥመንን አናቅም። እኛ ወልደን እንኳን ብንጨርስ የልጅ ልጆቻችን ደግሞ የሚገጥማቸው አይታወቅም። አንድ ሰው በአካል ጉዳት ላይ ቢያፌዝ ያ ያፌዘበት ነገር መድረሱ አይቀርም። እሱ ልጅ ላይ እንኳን ባይደርስ የልጅ ልጅ ላይ ይደርሳል። ይሄ ያለ ነገር ነው፣ ያየሁትም ነገር ነው። ስለዚህ ሰው ላይ የምናያቸው ነገሮች ዝም ብለን አንናገርም፣ ሰውም ያስከፋል ብለን እናስብ ለማለት እፈልጋለሁ። በጣም አመሰግናለሁ ጓደኞቼ። የዛሬ ቪዲዮ ይሄን ይመስል ነበር። ነገ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Like፣ subscribe ማድረጋችሁን አትርሱ። ሰላም።